የኢትዮጵያ መንግስት የታላቁ ህዳሴ ግድብ የውሃ ሙሌት ጀምሬያለሁ ማለቱን ተከትሎ ግብጽ ማብራሪያ እንዲሰጣት ጠየቀች። የሚሊዮኖች ዜጎች ሕይወት ሊቀይር በሚችለው የግድቡ የውሃ ሙሌት ዙሪያ ለበርካታ ዓመታት ድርድር ቢካሄድም እስካሁን ከስምምነት መድረስ እንዳልተቻለ አልጀዚራ ዘግቧል። ባልደረባችን ደስዬ አሸናፊ ዝርዝሩን ተመልክቶታል።
መጋቢት 24 2004 ዓ.ም የመሰረተ ድንጋይ ተቀምጦለት ወደ ግንባታ የገባው የታላቁ ህዳሴ ግድብ ለኢትዮጵያ ብሔራዊ ኩራት የሆነ የመሰረተ ልማት ፕሮጀክት ነው። ይህ ብሔራዊ ኩራት የሆነ የታላቁ ህዳሴ ግድብ በመገንባቱ ታዲያ ለታችኛው ተፋሰስ ሀገራት ለሆኑት ሱዳንና ግብጽ ከመጀመሪያው ጀምሮ ስጋት ሆኖ እንደቀጠለ ተንታኞች ይናገራሉ። ከ100 ሚሊዮን በላይ ህዝብ ላላትና የባህር በር ለሌላት ሀገር ኢትዮጵያ የሃይድሮ ኤሌክትሪክ ግድቡ መገንባት ለልማት ወሳኝ መሆኑን የኢትዮጵያ መንግስት በተደጋጋሚ እየገለጸ ይገኛል። የኢትዮጵያ መንግስት ግድቡን በመገንባት በቀጠናው ለሚገኙ የጎረቤት ሀገራት የኤሌክትሪክ ኃይልን ኤክስፖርት ማድረግን አቅዶ እየሰራ ቢሆንም እንደ ሱዳን ላሉ ሀገራት ግድቡ መገንባቱ ወቅቱን ባልጠበቀ ጎርፍ እንዳይጠቁ ያደርጋል እንጂ ጉዳት እንደሌለው ይነገራል። ነገር ግን ግብጽ በህዳሴ ግድቡ ዙሪያ በርካታ የህግ መፍትሄ የሚያስፈልጋቸው ጉዳዮች እንዳሉ በተደጋጋሚ ትገልጻለች። በፍጥነት የግድቡን ውሃ ሙሌት ማከናወንም የውሃ አቅርቦትን ስለሚቀንስ ስጋትን ያጭራልም ትላለች።
Egypt does have legitimate concerns. I mean, Egypt relies on the Nile for 90% of its fresh water needs, and the largest share of the river runs through Egypt, through Egyptian territory.
የግብጽ የንጹህ መጠጥ ውሃ ፍላጎት 90% አባይ ላይ ጥገኛ በመሆኑ ግብጽ ህጋዊ የሚመስሉ ጉዳዮች አሏት። አብዛኛው የአባይ ውሃ በግብጽ ግዛቶች ላይ ነው የሚፈሰው።
And what we have in Egypt is a situation where they have a significant gap between the amount of water they produce and the amount of water they consume.
ግብጽ ከአባይ የምታገኘው ውሃና በአጠቃቀሟ መካከል ክፍተት አለ። ከ100 ሚሊዮን በላይ ዜጎች ላሏት ሀገር ግድቡ አስፈላጊ በመሆኑ ችግሩ አስከፊ ነው።
And with a rapidly growing population of over 100 million, it points to this problem only getting worse.
የአባይ መነሻ ሀገርና የአባይ ከፍተኛ ድርሻ ያላት ኢትዮጵያ በበኩሏ አብዛኛውን ድርሻ ለግብጽ የሚሰጥ ሱዳንና ግብጽ ብቻ በተገኙበት የተደረገ የቅኝ ገዢዎች ስምምነት ላይ ያልተካተተችው ሀገር ይህ ጉዳይ አይመለከተኝም እያለች ትገኛለች።
There are many finely balanced calculations, including internal political ones that are at play here.
የግብጽም ይሁን የኢትዮጵያ መንግስታት የአባይን ጉዳይ ለውስጣዊ የፖለቲካ ፍጆታ እያዋሉት ይገኛሉ።
So, for example, in Ethiopia, you have Abiy Ahmed having come into power in 2018.
በኢትዮጵያ በኩል በ2008 ዓ.ም.
He wants to secure his position and be re-elected in future elections in Ethiopia.
ወደ ስልጣን የመጣው የአብይ አህመድ አስተዳደር ስልጣኑን ለማራዘምና በቀጣይ ምርጫዎች ለመመረጥ አባይን እየተጠቀመበት ይገኛል።
In Egypt, you have President Sisi with an economy that has been struggling, but also he needs to ensure that he has the continued backing of the military establishment in the country, which of course has an important role in that economy.
በግብጽ በኩልም ፕሬዝዳንት አልሲሲ የወታደራዊ ኃይል መጠናከርን ለማረጋገጥና ለሀገሪቱ ኢኮኖሚ አባይ ወሳኝ ነው።
የአባይን ጉዳይ ወደ ጸጥታው ምክር ቤት ወስዳው የነበረችው ግብጽ ባለፈው ሰኔ ወር ኢትዮጵያ የጸጥታው ምክር ቤት የስብሰባ ጥሪ ውድቅ በማድረግ የጸጥታው ምክር ቤት ጣልቃ መግባት እንደሌለበትም ገልጻለች። በተባበሩት መንግስታት የኢትዮጵያ አምባሳደር የሀገራቱ አለመግባባት በአህጉሩ ብቻ መፈታት እንዳለበት የገለጹ ቢሆንም በሰኔ ወር መጨረሻ በአፍሪካ ህብረትና በደቡብ አፍሪካ አደራዳሪነት የተጀመረው ውይይት እስካሁን ስኬት ላይ መድረስ አልቻለም። ባለፈው ለካቲት ወር በአሜሪካና በዓለም ባንክ አደራዳሪነት የወጣው ለግብጽ የወገነ የቴክኒክ ስምምነት ኢትዮጵያ አልፈርምም ማለቷ ይታወሳል። አሁንም ቢሆን ኢትዮጵያ የግድቡ ሙሌት ከመጀመሩ በፊት ስምምነት ላይ መድረስ አለብን ትላለች። ምንም እንኳ የሙሌቱ ስምምነት እንዲጓተት ግብጽ ናት ተጠያቂ ብትልም፣ ይህንን ተከትሎ ጉዳዩ በቀጠናው ትልቅ ስጋት እንደሆነ ቀጥሏል። ውሃ ሙሌቱን በተመለከተ የግብጽ ጥያቄን ተከትሎም የኢትዮጵያ መንግስት የውሃ ሙሌቱን አለመጀመሩና በኢትዮጵያ ሬዲዮና ቴሌቪዥን ለተሰራጨው ዘገባም ይቅርታ ጠይቋል።
ከታላቁ የህዳሴ ግድብ ጉዳይ ሳንወጣ የኢትዮጵያ መንግስት የታላቁ የህዳሴ ግድብ ውሃ መሙላት እንዳልጀመረ አስታወቀ። የኢትዮጵያ መንግስት ባለፉት 11 ቀናት ያለ ስምምነት የተጠናቀቀው ድርድር እንደሚቀጥልበት ገልጿል። ግድቡ ውሃ መሙላት ጀመረ የሚል ዜና ያሰራጨው የኢትዮጵያ ብሮድካስት ባለስልጣንም ይቅርታ ጠይቋል። አንግሶም አብርሃ ተጨማሪ አለው።
የታላቁ ህዳሴ ግድብ ውሃ መሙላት ጀመረ የሚለው መረጃ ኢትዮጵያ ውድቅ አደረገችው የሚለው የአሶሺየትድ ፕሬስ ዘገባ ትኩረትን ይስባል። የግድቡ የውሃ ሙሌት ተጀመረ ሲባል በደስታ ፈንጥዘው የነበሩ የኢትዮጵያ ህዝቦችም ልብ የሰበረ ዜና ይመስላል። በትናንትናው ዕለት የሀገሪቱ የቴሌቪዥን ጣቢያ ተደርጎ የሚወሰደው የኢትዮጵያ ብሮድካስት ኮርፖሬሽን ከውሃ መስኖና ኤሌክትሪክ ሚኒስትር ዶክተር ኢንጂነር ስለሺ በቀለ አገኘሁት ብሎ ባወጣው ዘገባ የህዳሴ ግድቡ ውሃ የመሙላት ስራ መጀመሩን ገለጸ። መረጃው እውነተኛ የመሰላቸው የሀገር ውስጥና የውጭ መገናኛ ብዙሃንም ዘገባው ተቀባበሉት። በዚህ ወቅት ታዲያ በንፋስ ፍጥነት ከኢትዮጵያ መንግስት ማብራሪያ እንዲሰጣት ግብጽ ጠየቀች። በሰዓታት ውስጥም የኢትዮጵያ ብሮድካስት ኮርፖሬሽን ያሰራጨው ዘገባ ሐሰት መሆኑ በመግለጽ ይቅርታ ጠየቀ። የኢትዮጵያ መንግስትም የግድቡ ውሃ ሙሌት አለመጀመሩ ለግብጽ ምላሽ ሰጠ። ይባስ ብሎ ለ11 ተከታታይ ቀናት በሶስቱ ሀገራት መካከል አሜሪካ፣ የዓለም ባንክ፣ አውሮፓ ህብረትና አፍሪካ ህብረት የተሳተፉበትና ያለ ስምምነት የተጠናቀቀው ድርድር ኢትዮጵያ መቀጠል እንደምትፈልግ አስታወቀ።
ከሰሞኑ ከኢትዮጵያ ሳተላይት ተገኘ የተባለው ምስል ግድቡ ውሃ መሙላት እንደጀመረ ያሳያል ሲባል የቆየ ቢሆንም ኢትዮጵያ ግን ይህንን ውድቅ አድርገዋለች። ውሃ መሙላት የጀመረ መስሎን እንጂ በሳተላይቱ የሚታየው ምስል ከፍተኛ ዝናብ በአካባቢው በመዝነቡ ነው የሚል አመክንዮ ከኢትዮጵያ መንግስት ለአሶሺየትድ ፕሬስ የተሰጠ ነው። ይህ ደግሞ ብዙዎችን አስገርሟል። በአካል ማየት እየተቻለ ለምን የሳተላይት ምስል አስፈለገ የሚል ጥያቄም እያነሳ ይገኛል። በእርግጥ የሳተላይት ምስሉ ሲሰራጭ የክራይሲስ ግሩፕ ተንታኙ ዊሊያም ዳቪሰን በሳተላይት ምስሉ የሚታየው ምስል ከግድቡ ጀርባ ያለ የተፈጥሮ ውሃ ነው እንጂ አልተጀመረም ብሎ የነበረ ቢሆንም አንዳንድ የብልጽግና ፓርቲ አመራሮች ግን በማህበራዊ ሚዲያዎቻቸው ላይ አይኔን ግንባሬ አድርገው የሚል ክርክር ሲያሰሙ ተስተውለዋል። አሁን አሁን በርካቶች ኢትዮጵያ ግድቡን ውሃ መሙላት ያልጀመረችው ግብፅን በመፍራት አሊያም ደግሞ ከግብፅ ጋር በመስማማት ነው እያሉ ነው። እንደ ምክንያት ሲያነሱም ባለፈው ሳምንት አንዳንድ የውጭ መገናኛ ብዙሃን ግድቡ ውሃ መሙላት ጀመረ ብለው ሲያሰራጩ ግብፅ ቁጣዋን ስትገልጽ በቅጽበት የኢትዮጵያ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ውሃ መሙላት አልጀመርንም፣ ይህ ያሉ ሚዲያዎችም እንከሳለን ማለታቸውና ትናንትናም እንዲሁ የኢትዮጵያ መንግስት ከግብፅ ቁጣ በኋላ በሰዓታት ውስጥ መረጃው ውድቅ ማድረጉ እንደ ምክንያት ያነሳሉ። ኢትዮጵያውያን እንደ አይን ብሌናቸው የሚጠብቁት ታላቁ የኢትዮጵያ ህዳሴ ግድብ ሐምሌ 1 ቀን ይሞላል ተብሎ የነበረ ቢሆንም እስካሁን ግን አልተጀመረም። ዘገባው የአህራም ኦንላይን፣ አሶሺየትድ ፕሬስና ናይን ኒውስ ነው።